ልብ በሉ፣ ብዙ ሰው በዚህ ምድር ላይ እንዳይሳካ፣ እግሩ እንዳይራመድ ሁሉን motive ን ሁሉንም ነገር እየተቆጣጠረው ፍርሃቱ እንደሆነ ስንቶቻችሁ ታውቃላችሁ? ከፍርሃት ማለፍ ስላቃተው፣ ከፍርሃት የሚበልጥ ነገር ውስጡ ላይ ስለሌለ፣ ደፋር ስላልሆነ ይህን ህይወት ማሸነፍ አልቻለም፣ ደግሞም አያሸንፍም። ሰላም፣ እንዴት ናችሁ ቤተሰቦች? ማርክ ነኝ። ለዚህ ቤት አዲስ ከሆናችሁ ይህን YouTube subscribe በማድረግ ቤተሰብ የሆነው። ከብዙ ዓመታት በፊት አንድ ታላቅ ድል ያቀናጀ የጦር ጀነራል ነበር። ለውጊያ ሲዘጋጅ የጠላት ሰፈር ወታደር ከሱ ቁጥር እጅግ እንደሚልቁ፣ እጅግ እንደሚሻሉ አየ። በተመለከተ ጊዜ ምን ማድረግ እንዳለበት አሰበ፣ አሰላሰለ። ከዛ በኋላ አንድ ውሳኔ ወሰነ። ወታደሮቹን ሰበሰበ። ባህሩን መሻገር እንዳለበትም አሰበና በጀልባ ባህሩን ተሻገሩ። ከተሻገሩ በኋላ ምግባቸውን፣ ውሃቸውን፣ መሳሪያቸውን እንዲወስዱ ካደረገ በኋላ ጀልባውን ያቃጥልባቸዋል። ካቃጠለ በኋላ ወታደሮቹን ሰብስቦ እንደዚህ አለ። አሁን ጀልባችን ተቃጥሏል፣ ወደኋላ መመለስ አንችልም። ያለን አማራጭ አንድና አንድ ብቻ ነው፣ ወይ ማሸነፍ ወይ መሞት። Immediately mind ኣቸው ተቀየረ። ወደኋላ ማፈግፈግ አይችሉም። ያላቸውም አማራጭ አንድ ብቻ ነው፣ መዋጋት፣ ወይ ማሸነፍ ወይ መሞት። ለምን ይመስላችኋል ይህ ጀነራል እንደዚህ ሊያደርግ የቻለው? ብዙዎቻችን በህይወታችን ውስጥ ማሸነፍ ያልቻልነው ነገር ፍርሃትን ስላላሸነፍን ህይወታችን ትል እየተሸነፍን still ተራ ሆነን የማይጠቅም ሰው ሆነን በህይወት እየተጓዝን ያለ ነው። ወንድሞቼ፣ ይህን ህይወት ማሸነፍ ካለባችሁ ፍርሃታችሁን ማሸነፍ መቻል አለባችሁ። ወደኋላ የሚመልሳችሁን ማንነት ማቃጠል፣ destroy ማድረግ መቻል አለባችሁ። እንደዚህ ካላደረጋችሁ በህይወታችሁ ማሸነፍ አትችሉም። ይህ ጀነራል ያደረገው ይሄን ነው። ወደኋላ እንዳይመለሱ፣ ይበልጡናል ብሎ እንዳያስቡ፣ ማሸነፍ አልችልም፣ እኛ ብዙ አይደለንም፣ በቁጥር ይበልጡናል፣ በመሳሪያ ይበልጡናል፣ ባላቸው አቅም ይበልጡናል ብሎ እንዳያስቡ mind ኣቸውን immediately ከተራ ሰው ወደ ጀግና ሰው አእምሮ ቀየረ። ምን በማድረግ? የሚመኩበትን ወደኋላ የሚመለሱበትን ዋና መስመራቸውን ቆረጠ። አንድ ነገር ልንገራችሁ፣ ብዙ ሰው ያልተሳካለት ለምን እንደሆነ ታውቃላችሁ? ከፍርሃት መውጣት፣ ፍርሃትን ማሸነፍ ስላልቻለ ነው። ወንድሜ፣ ፍርሃትን ማሸነፍ ካልቻል፣ ከፍርሃት አልፈ መሄድ ካልቻል ይሄን ህይወት ማሸነፍ አይቻልም። ፍርሃት ምንድን ነው? ብዙ ሰው የሚጨበጥ አይደለም። ፍርሃት የሚታይ አይደለም። ፍርሃት በውስጥ ማንነታችን እኛን እያጠፋ፣ እኛን እየገደለ፣ ለተፈጠርንበት ዓላማ እንዳንኖር ቀን በቀን ማንነታችን፣ ውስጣችን፣ አስተሳሰባችን እየገደለ ያለ በሽታ ነው። ይሄው ልንገራችሁ፣ ፍርሃት አይጨበጥ፣ ፍርሃት አይዳሰስ፣ ፍርሃት የት እንዳለ ራሱ አይታወቅም። ግን ቀን በቀን ወደኋላ እየመለሰ ነው። ብዙ ሰው ያልተሳካለት፣ ብዙ ሰው የወደቀው በዚህ በአንድ ምክንያት ነው። ፍርሃት በውስጡ ላይ ስላለ፣ ፈሪ ስለሆነ። ደግሞ አንድ ምስጢር ልንገራችሁ። በዚህ ዓለም ፈሪዎች ምንም ቦታ የለም። ማንም ሰው ለፈሪ ያስቀመጠው ድርሻ የለም። የአሸናፊዎች የደፋሮች ብቻ ነው። ይህን ዓለም ካላሸነፍ፣ ካልታገልክ፣ ወጥረ አሸናፊ ሆነ ካልጨረስ በዚህ ዓለም ቦታ የለም። የእናንተ ፍርሃት ምንድን ነው? የብዙ ሰው ፍርሃት ከዚህ የበለጠ አይደለም። ቤተሰቡ ነው። የእሱ ትልቁ ፍርሃት ቤተሰቡ፣ እናቱ፣ ወንድሞቹ፣ አባቱ፣ ዘመዱ ነው። ከዚህም ሲያልፍ ጓደኞቹ ናቸው። ከዚህ ሲያልፍ አብሮ የተማረ በአንደኛ በሁለተኛ ደረጃ በግቢ ደረጃ የተማሩ ጓደኞቹ ናቸው። ወንድሜ፣ አንድ ነገር ልንገርህ፣ እነኝህን ቤተሰቦችን ፈርተ፣ እህቶችን ፈርተ፣ ፍቅረኛህን ፈርተ፣ ጓደኞችን ፈርተ፣ የትምህርት ቤት ካንተ ጋር የተማሩትን ፈርተ ማድረግ ያለብን ደፍረ ማከናወን የምትችለው ነገር መስራት እያለብህ ድሃ ሆነ ራስን ዝቅ አርገ ተራ ሰው ሆነ መኖር ትመርጣለህ?
ሁለቱም ህይወት ዋጋ ያስከፍላል። ፈሪ ከሆንክ አንዳች ነገር ማሸነፍ አትችልም። ስለዚህ አሁን ውሳኔ ወስን። እነኝህ የምትፈራቸውን ሰዎች ባለመፍራት ጀምር። ቤተሰብ ምንም አያመጣም። ማሸነፍ ያለብህ፣ ፍርሃትን ማስወገድ ያለብህ ከቤተሰብ ጀምር። እናትን አትፍራ፣ ወንድሞችን አትፍራ፣ አባትን አትፍራ፣ ጓደኞችን አትፍራ፣ ከአንተ ጋር የተማሩ ሰዎችን አትፍራ። አንድ ነገር ልንገርህ፣ ሰው አደነቀ አላደነቀ፣ ወደደ ጠላ፣ ከፍ አደረገ ምን አደረገ፣ አንዳች በአንተ ህይወት ላይ ማምጣት የሚችሉት ነገር የለም። ይሄን ለአእምሮክ ተናገር። ፈርተህ ህልምን ባትኖር አስብ ምን እንደሚሆን። ነገር ግን አንደ ጀግና ሆነ አንደ ደፋር ሆነ ብታሳካ የት ትደርስ ይሆን? ስለዚህ ወንድም ፍርሃትን አሁኑኑ ከውስጥ አስወግድ። የምትፈራቸው ሰዎች አንተን እየፈሩ ነው። አንተ እነሱን እየፈራ ነው። ሁለታችሁም አንዱ አንዱን እየፈራ ህይወቱን ማሳካት አልቻለም። የሁሉም ሰው ፍርሃት ከዚህ የዘለለ አይደለም። 200 ሰው አይሞላ። Social media ላይ ስሰራ አንዳንዱ ይፈራል። ቤተሰቦቼ ካዩ፣ ወንድሞቼ ካዩ፣ ዘመድ ሰፈር ላይ ያሉ ሰዎች ካዩ ምን ይሉኛል በማለት ራሱን ያስራል፣ emotion ኑን ያስራል፣ ድምፁን ያስራል፣ ሁሉንም ነገር ያስራል። ከዛም የተነሳ ሊሳካለት አይችልም። ከፍርሃት የሚበልጥ ህልም ገንባ። ታዲያ እንዴት ከፍርሃት መውጣት እችላለሁ ካልክ ወሳኝ ነጥብ ላስቀምጥ። ከፍርሃት የሚበልጥ ህልም ገንባ። በህይወት የሚበልጥ አንተ እንዳትፈራ የሚያደርግ ህልም መገንባት አለብህ። ድሃ ሆነህ ስትኖር ነው፣ ተሰቃይተህ ስትኖር ነው የሚያስፈራው የሚያሸማቅቅህ ተራ የሚያደርግህ ወይስ ደፋር ሆነህ ህልምን አሳክተህ ያኛውን ቦታ ስትደርስ የቱ ነው? አንዱን ወስን ወዳጅ። ወይ ፈርተህ መሞት፣ ወይ ፈርተህ ድሃ ሆነህ መኖር፣ ወይ ፈርተህ ተራ ሰው ሆነህ መኖር፣ አሊያም ደፋር ሆነህ ተዋግተህ ታግለህ አሸንፈህ ትልቅ ቦታ መድረስ። ምርጫው ያንተ ነው። አትፍራ። ከፈራህ ይሄ ዓለም ለፈሪዎች ቦታ የላቸው። አንድ ሰው ነበረ፣ ተወለደ፣ ሞተ። አንተ ግን ያ ሰው እንዳትሆን ፈጣሪ የሰጠህን መክሊትን ይዘህ እንዳትቀበር። ዓለም ያንተን መምጣት ሳያውቅ መመለስ የለም። ብዙ ሰው ከመቃብር በታች በ billions የሚቆጠሩ ሀብቶች እንዳሉ ታውቃላችሁ። ለምን ይመስላችኋል? ከፍርሃታቸው የተነሳ የተሰጣቸውን አቅም ሳይጠቀሙ ሞቷል። አንዳንዱ ትልቅ መክሊት አለው፣ ሳይጠቀም መክሊቱን ይዞ ጎረቤቱን እየፈራ፣ ዘመዶቹን እየፈራ፣ ቤተሰቡን እየፈራ፣ ጓደኛውን እየፈራ ተወልዶ አድጎ ሞተ፣ አንድም ነገር ሳያደርግ። አንተ ፍርሃትን ካልበጠስክ፣ ከዚህ ፍርሃት ካልወጣ ተወለደ ሞተ ከሚለው ሰውየው የተለየ ህይወት ልትኖር አትችል። ወንድሜ፣ ተጽዕኖ ፈጥረህ ከመቃብር በላይ ህይወት ኖሮ ልጆች የሚመጡ የልጅ ልጆች ባንተ እንዲኮሩ ማድረግ የምትችለው ማንንም ባለመፍራት አንተን ዲሲፕሊን ውስጥ በማስገባት ህይወትን መኖር ስትችል ነው። ማንንም አትፍራ። በነገራችን ላይ ማንም ሰው ምንም አያመጣም። ማንም ሰው ላንተ አይኖርም። ማንም ሰው ላንተ ስኬት አይሞትም። ማንም ሰው አንተን አያኖርም። አንተ ብቻ ነህ አንተን የምታኖር። ከፈራ ሁሉም ነገር ይቆማል። ከፈራ ሁሉም ነገር ጸጥ ይላል። ታውቃላችሁ፣ ውሃ ውስጥ ወለሉ ላይ የተኛው አሳ የሞተ አሳ ብቻ ነው። ህይወትን ሩጫ የምታቆመው፣ ህይወትን ተስፋ ቆርጠህ የምታቆመው ስትሞት የምተነፍሳት እስትንፋስ ካንተ ስትወሰድ ብቻ መሆን አለበት። አትፍራ። ለፈሪዎች ቦታ የላቸው። ጀግኖች ግን በሰዎች ይፈለጋሉ፣ ትልቅ ቦታ ይሰጣቸዋል። ከመቃብር በላይ የሆነ ታሪክ ይሰራሉ። በልጅ ልጆቻቸውም ተመስግነው ይኖራሉ። ታሪክ ሰርተህ ሙት፣ ከመቃብር በላይ ስፍራ እንዲኖር ፍርሃትህ አሁን አስወግድ። ይህን ሁሉ ማድረግ ካልቻልክ የምትፈራቸውን ሰዎች ቢያንስ block አድርጋቸው፣ ከ account block አድርጋቸው። ለምን እነሱን እያሰብክ ህይወትን ተራ ወደ ታች የተበላሸ እያደረግክ ነው። እሱ እያስፈራ ከሆነ ሁሉን ማድረግ ደፋር መሆን እንኳን ባትችል እሱን ከህይወት አስወግደህ ያንተን ህይወት በአዲስ መንገድ ምራው። ይህን ማድረግ ስትችል የስኬት ማማ ላይ አብረን እንገኛለን። ከወደዳችሁ እነዚህ አነቃቂ ጠቃሚ ምክሮችን ከፈለጋችሁ እንግዲያውስ ማርክ ሶሉሽንን subscribe በማድረግ ቤተሰብ ይሁኑ። ቸር ሰንብቱ።